እያንዳንዱ 400 ምናምን comment YouTube 13,000 የታየው እንትን ላይ እዩ። አንድም ከቀ
እኔ እኮ ማለት ነው አንቺን
ደህና ዋሉ እየሰማችሁ ከሆነ ማለት ነው።
ደህና ወይ መልካም ጉዞ ይሁንልሽ።
አሜን። ለሁላችንም መልካም በዓል ይሁንላችሁ ለእናንተም ማለት ነው።
የሚሰጥሽን ብር ደግሞ እኩል ነው የምንካፈለው። አንቺ ችጋራ።
መልካምዬ መልካም በዓሉ። እሺ፣ አዎ እንዳታስቀይሙብኝ መልካምን።
አንቺ ድንጋይ ራስ ነውጭ ነውጭ፣ ከዚህ ነውጭ ነውጭ። አንቺ መናጤ ነውጭ ነውጭ፣ ከዚህ ነውጭ ነውጭ። መልካምዬ አላለችም፣ ይሄን ትጨምራለች። አንቺ ቅንቅና አላለቻትም። እኔ ማን ልበላት ታዲያ?
አሁን እኛ ጋር ወደ ዜዶ እኔ live ስገባ ምናምን በቃ እንዳለ ማለት ትቻለሽ፣ በእኛ ቁጥጥር በአብርሃም አድናቂዎች ቁጥጥር ስር ነው። ማንም ምንም ቢለራሱ አፉ ነው የሚይዘው፣ አፍሮ ማለት ነው። አሁን ያቺ ሁለት ጥርስ ስታወጣ የነበረ
እኔ አሁን የምፈልገው ከመዳም ሸቃላ ውስጥ አንበሳ ብዬ የምጠራ YouTuber ብትኖር ዜዶ የምትባለዋ ልጅ በጣም ወደኋላ የማትል አነጋገር የምትናገራቸው በቃ ጥይት የሆነች ሀቃቋን የምትናገር። አንቺ እናንተ አለች እኮ የሞቱትንም ትመዘግባላችሁ፣ ባለትዳሮችንም ትመዘግባላችሁ በውሸት ምን አይነት ሰዎች ናችሁ አለችው ለሰውየው ማለት ለመዝጋቢው። አንተ ወንድ ነህ ናና ግባና እኔ እናንተ ፊት ለፊት እንጋፈጥ። ወይኔ ወይኔ አንበሳ ናት በእውነት በጣም።
ጀመር እኔም ጥሪ አቅርቤለት ነበረ ስለማውቀው ዞላ ማለት ነው በፌስቡክ ግን እንትን አይልም፣ message ኤን አላየም። ብቻ ግን እሱ ተናገረው ቁጥርም የሰጠው ሰው ደግሞ
ለምንድን ነው መልካም ከተግባባሽ ንገሪልኝ። መልካም እሷ ወደ ላይ እኔ
No. አንቺ ቅንቅናም ነው ያልኩሽ። ከመዳም ቅመሞች YouTuber ነው ያልኩት። መዳም አንቺ ቅንቅናም ማለት ነው። ዝም በይ ቅድስቴ እንዳላፈርጥሽ ከዚህ ጋር ዋ አቃጣሪ። መልካም እኮ የኔ ናት።
ሰርጊያት ቅድስት።
ማርያም ልጅ ቢባል እኮ ቅዱስ ቅዱስ ማለታችሁን አላቆማችሁ። ታዲያ ምን ላደርስ? ያው ነው። ስለዛ እየመለሳችሁ
የማስፈልጊውን ሰው ቦልከሽ ምን ስምሽን ለምን ትቀይራለሽ? የማስፈልጊውን ሰው ቦልኪ።
ቦልክ ያለው እች ወርቄ ናት እንጂ የማትቦልከው እኮ እኔ ቦልክ ያለው ወርቄ ግን አትቦልክም።
ሳገኝ እኔ ቦልክልሻለሁ። ማነው?
አንቺ
ወርቅዬ ልጆቹ ድረሻቸው
አልጋ ላይ ተዘርጥጣ።
ስሙማ ማለት ነው። ጠዋት ተነስቼ ዩቱብ ላይ እገባለሁ። ምን ባገኝ ጥሩ ነው? የሩታና የአብርሽ ደጋፊዎች እንግዲህ ቡራንና ሀይሚ ሊድሯት ነው።
አንቺ ነሽ የራራችሁ group ላይ የተመታሽ። ምን ታደርጊያለሽ?
እኛም ማናዳድር የለን ማናፋታ የለን። አዳዳር
ይዳራሉ፣ ይዳራሉ፣ ይዳራሉ።
ኧረ ማታ ሰርግ ነበር። ማታ ሰርግ አልነበረ።
ማናጣብሰው የለም በነገራችን
የምትሄጂን አንቺ ቅንቅናም።
እኔ አየር ማረፊያ ነኝ አሁን። ለማንኛውም
እኔ ደግሞ
መጣ።
አየር ማረፊያ ነኝ።
መጥቶ ማለት ነው ይዞኛል እና ሊሄድ ነው።
አይ እስቲ
እኛም እንወድሻለን። መልካም ጉዞ፣
ልጅ እንዲያንቅሽ።
መልካም እስር ቤት፣
ጨጓራ ማድበል መጫወት።
መልካም እስር ቤት ቅድስት።
ታየም
ለቀቀ። Warning ሽ ለቀቀልሽ። እሺ።
Thank you፣ እናመሰግናለን።
አዎ።
Tap tap ያረጋችሁ አቤት የአብርሽ አምባሳደሮች እናመሰግናለን።
እኛ እና ወደፊት ወደ ኋላ ያለው መልካምዬ እንዴት ነሽ?
ወደኋላ ነው።
ሰላም ነሽ ወይ?
መልካም እኮ ከከዳችኝ 15 ቀን አስቆጠረች።
መልካምን ደግሞ አሁን በተራችን መልካምን እናጣብሳት እንደውና የኛ ነገር
3 ወር በኋላ ከ4 ወር በኋላ
አለኝ አለች እኮ እናንተ ሌላ ልታጣብሷን ነው እንዴ?
No, ከ3 ወር በኋላ እንድራታለን። መልካምንም እግዚአብሔር
እኮ የታለ ፎቶን ታምጣ፣ ፎቶ አምጣ።
ፎቶ ሞቼ ቀርቼ
መጀመሪያ
እኔ አላወጣም አለች።
ሞቼ ቀርቼ አለች። እኔማ ቆይ እንድራታለን። አብርሽን እንደ ዳርን እሷንም እንድራለን።
ነጭ ጥርስ እያሳቀች ነው።
አንቺ ልሰድብሽ ነበር።
ከጣጣ ጥርስ ልትያት ነበር።
አይቻልም። ሆዴ እሷን ለመስደብ አልቻልኩም።
አመሰግናለሁ። በትልቁ ያደረግሽ
ማለት ነው። መልካም መልካም፣ እንኳን ደስ አለሽ።
ለምን አትይ መልካም ለምን ብለሽ ጣሚ ከታች።
Thank you so much.
እንደው በጣም ደስ ትላላችሁ።
ምንም ማለት አይደለም መልካምዬ፣ ምንም ማለት አይደለም። ማን ነው ግን የኔ ማር ያልሽው ማለት ነው? የኔ ማር okay፣ ቸው ነው። እሺ ገባኝ አሁን።
ቅናታም እኮ ናት ቅድስት እኮ ትቀና።
ማነሽ ማነሽ? አቀንቃኝ ነኝ።
ለእኛ እንደዚህ ሆንሽ ማለት ነው። ለባልሽ እንዴት ነው የምትቀኒ?
አጨብጫቢ ነኝ። የማን አጨብጫቢ? የመልካም አጨብጫቢ።
ውይ የመልካምማ አጨብጫቢ አይደለንም እኛ በኢየሱስም ታውን እኮ።
እኔ በነገራችን ላይ ማለት ነው አንዳንድ ሰው ማለት ነው መልካም እውነት ነቱን ስትናገር በጣም የሚጠሏትና የሚናገሯ ሰው አለ ማለት ነው። ለማንኛውም
የገጠር ሙሽራ ናት የምታጨበጭብላት።
እንትን እንደወጣ
አሁን እኔ ማለት ነው እስካሁን ተኝቻለሁ። ያው እንግዲህ
ኧረ ተይ ወርቄ ተይ።
ወርቄ ወደ ራስሽ ይኸው ኤሲም ከበላይ ተኝቷል።
ልጆችን አትርገጫቸው እንዴ!
እኔን ወንድም እስካሁን ይኸው የመንግስት ሰራተኛ የልትሄጂ ነው ቅድስት?
ማታ እንገናኝ። ማታ።
ማታ።
ሰርግ አለ እኮ ማታ።
ሰርግ አለብን እኮ። ምን ሆነሽ ነው? አሁን ስንት ሰው አራት ሰው ነው የምንድረው። ሙቤን እንድራለን። በስመ አብ ወወልድ ወመንፈስ ቅዱስ። አራት ሰው ድግስ፣ አራት ሰው ድግስ አለብን።
መልካም ወርቄ።
ዛሬ ማን ነው? ዛሬ ማን ነው ድግስ?
ገባሽ ገባች። መልካም እንዴት ነሽ? ደህና አደርሽ? ካሜራሽን ክፈቺ አንቺ ድንጋይ ራስ፣ ካሜራሽን ክፈቺ።
ማን እኔ ነው? እኔም አልተነሳሁም። እኔም አልጋ ላይ ነኝ።
ክፈቺ ካሜራሽን። ቅድስት አታጨብጭቢ፣ ካሜራሽን ነው የምዘጋብሽ። አንቺ አሽቃባጭ ዳይኔ መላ እንደዛ ነው። ክፈቺ። ወይኔ ቅድስት ካሜራሽ እንዳልዘጋ አንቺ አሽቃባጭ ቅንቅናም።
ወዮ በጌታ በኢየሱስ ስም ወጋሁት ወርቄ ላይ ያለው።
አሜን። መንፈሱ ይወጋ፣ እኔ እንዳልወጋ በ2017 ነው የምወጋ።
መልካም ዛሬ የለም እንዴ? ዩቱብ ላይ የለሽም ዛሬ?
በቃ ሰላም ወርዷል እኮ አሁን። አብርሃም እኮ አብርሃም ሊድር ነው እንዴ? አሁን አብርሃም ሊዳር ነው። ስለዚህ ሰላም ወርዷል።
እኔ ቆይ ቆይ፣ silent አድርጉልኝ። መልካምን የምጠይቅ ጥያቄ አለኝ። Silent አድርጉልኝ። መልካም አሁን ለምን ቪዲዮ ዝጊ አላልኩሽም? አንቺ ድንጋይ ራስ።
አልሐምዱሊላህ።
ብዙ ነገር የምናገረው ስላለ ዝም በል።
መልካም የአብርሽንና የሩታን አድናቂዎች ደጋፊዎችን እንዴት አየሻቸው? እስከ ጥግ ነው የሚሄዱት ወይም ደግሞ ለኮፍ ለኮፍ አድርገው ነው የሚሸሹት? እንዴት አየሻቸው? ይሄንን ብቻ በአንድ አስተያየት ብቻ ነው መገልጫው ፈልገው።
ኧረ በስመ አብ እኔ ቃል የለኝም። ሲጀመር ቪዲዮዎች አታይም እንጂ እናንተን ሳላነሳ እያደርኩበት ቀን የለም። ማርያምን እስከ መጨረሻው ማለት እኛም ዩቱብ ላይ በጣም ብዙ ነን ደጋፊዎቹ፣ group አለን። እነዚህ በጣም ብዙ ነን። Live ሲገባ እኮ ብታይ ወደ 400 ሰው ምናምን ገብቶ በዩቱብ።
የእንትና አፍቃሪዎች፣ የሙቪ አፍቃሪዎች አሁን ወደ ሀይሚ ነው ጥምድ አድርጎ የሚይዟት።
የሚጠሏት።
ይዘቅዘቁ ይዘቅዘቁ፣ ምን አገባች?
ስለዚህ አገናኟም እሷ።
እህቶቼ እንኳን አደረሳችሁ አላችኋለሁ። እናንተም ጠንካራ ስላደረገ
አዲስ ሰው መጣ። እኔ እኮ ማለት ነው
እኛም እንወዳቸዋለን። እንኳን አብሮ ደስ አለን።
ወለይና ወአለይኩም፣ እንኳን አብሮ አደረሰን።
ወአለይኩም ሰላም ረህመቱላህ።
ወአለይኩም ሰላም።
እዩ ከመሸ።
እዩ ደግሞ profile ቀይሮ ነው።
እንዴት ነው ጀማ?
ደህና ነህ?
ደህና ነን። እንዴት ናችሁ?
አለን አለን። ሰላም ነው።
ማነው ይሄ ልጅ?
እንኳን አደረሳችሁ።
እንኳን አብሮ ደስ አለን። እንኳን አብሮ አደረሰን።
እንኳን አብሮ አደረሰን ለባህሉ ነው። እንኳን ደስ አለን።
እውነት ነው። እንኳን ደስ አላችሁ ለእነ አብርሃም እና ለእነ ሩታ ነው።
ቀድመሽኝ አትናገሪ አንቺ።
እሺ እዩ፣ ይሄ mute አደርጋለሁ። አንተ ካልከኝ አደርጋለሁ።
ማነች ግን ይሄ ልጅ አላቆም።
እኔ
የቤቱ ባለቤት።
የቤቱ ባለቤት ምንም አታውቂም?
አላወኩም።
በቪዲዮ እኮ ይገባል ወርቅዬ፣ ሩታ ቤት።
እስቲ ልክ ባለጡንቻው ነው?
አይደለም፣ ከሲት ተብሎ።
ያ ባለጡንቻው መስሎኝ ነበረ።
እዩ፣ እኔ ምንም አላልኩም። እዩ ምን
ኧረ ወይኔ ጉዴ!
እየሰማሁሽ አይደል እንዴ?
አረ ወይኔ፣ አረ ወይኔ! በቃ ተይው ወርቄ፣ ወደ ራስሽ ተመለሽ ይባላለሽ።
ታውቂዋለሽ ወርቅዬ፣ መቼ ለታ መሰለሽ አሁን አቤላ በቪዲዮ የገባ ቀን በቪዲዮ ገብቶ ነበር እዩ።
Okay፣ እዩ ያቀጭኑ አይደለማ እዛ እንትን
ነው? No፣ እሱ አይደለም።
Okay እኮ የቡታጅራ ልጆች እኮ ታውቂያለሽ ይቀያየሩብኛል።
ቡታጀራ ነው፣ እዩም ቡታጀራ ነው።
እኔ በጣም ግራ ገባኝ እኮ፣ እዩ Entertainment እየመሰልኳቸው ይሁን አላውቅም።
አዎ፣ ለዛ እኮ ነው እዩ እዩ ስለሚል እኮ።
እሺ፣ ከአሁን በኋላ መጠሪያ እዩ ኤክሱ።
እዩ ኤክስ።
እዩ ኤልሶ።
በኢየሱስ በኢየሱስ።
በኢየሱስ።
እና ሰላም ነው እዩ?
እኛ እዩ ማለት ነው፣ እዩ ማለት ነው። ስማ፣ ልብ ብለህ መስማት ያለብን እኛ የአብርሽ ደጋፊዎች፣ የአብርሽ አድናቂዎች ማለት ነው። አብርሽ ነብር ስለሆነ እኛ የአብርሽ ደጋፊዎችም ደግሞ ነብሮች ስለሆን አንድ ነገርን ተግባር አድርገን የምንከተለውም ሰውዬ ልበለው አሁን አባወራ ነውና።
አዎ፣ አባት።
አልሆነም፣ ገና አልሆነም።
የእህታችን ባል።
ዋ እንዳላፈናጥረ ከዚህ ጋር ገና አልሆነም አላለም። ከዚህ በላይ
ገና አልሆነም። አባወራ ግን ትርጉሙን ታውቂያለሽ? መጀመሪያ ትርጉሙን
አዋ፣ የቤት አኗሪ፣ የቤት አስተዳዳሪ አባወራ።
ወይኔ አብርሽ፣ እኔ ያንተ ደጋፊ ልናቅብህ እንደዚህ ወይኔ አጠገብ ያለመሆን በጅ
እሺ የቤት አምበል ነው ታዲያ። የቤት አምበል እኮ የመጀመሪያ ልጅ ነው የሚባለው።
እኮ አይ አባወራ የሚባለው የልጅ ልጅ የሚያስተዳድር ነው። ገና እና አብርሽ
የልጅ ልጅ አንተ ደግሞ እዩ ደግሞ
የልጅ ልጅ አላሳዩም።
የዛሬ አመት እዩ እንደው እድርሃለሁ ብዬ ታስይዘናል። አሁን ቡራዬና ሀይሚ ናቸው። ወርቄ ወደ ራስሽ ተመለሺ።
ቀድመው ነው።
ተከታይ ሶስተኛ ደግሞ ሙቤ ነው። እንግዲህ እኛ
ሙቤ ማን?
ሙባሪክ እንዴ? ሙቤ ማን ነው?
ሙቤ ማን ነው? ወይኔ ወንድሜ ቀሪ ገንዘቤን እኔን።
ሰጣት እኮ ትላንትና አላየሽም እንዴ?
አይ ቡራና ሀይሚን አውቃቸዋለሁ።
አየ ነው።
እሺ።
ሙቤን አታውቀውም አንተ? ሙቤን አታውቀውም?
ሙቤ።
ከአብርሃም ጋር ይሰራል እኮ፣ በፊት እኮ ይሰራ ነበር። አሁን በቅርብ በዚህ ሰሞን ነው ያቆሙት።
ሙቤ የትኛው ነው የምትይኝ?
ረጅሙ።
ካሜራ እንትን ፎቶ አይወጣልኝም እንጂ አሳይ ነበረ የትኛው እንደሆነ።
ሙባረክ።
አንተ የሚለውን አታውቁትም?
መላጣው ነው እንዴ?
መላጣም አይደለም፣ ኧረ ረጅም ነው።
እንዴ ሙቤ መላጣ ነው።
እዩ አውቀህ ነው የምታላግጠው።
ማርያምን አውቄ አይደለም።
እዩ አንተ የኔ ድንጋይ ራስ ሌላ ምንም አልልህም።
አንተ ሙባሪክን አታውቀውም?
እሺ ፎቶ አንድ ሰው እኔ
ወይኔ። Group ላይ የተለቀቀ የለም ወርቅዬ?
አለ ግን ማውጣት አይችልም፣ አያሳይም። የኔ ለምን እንደሆነ አላውቅም።
ቆይ እስኪ እኔ ገብቼልኝ እንዴ።
ይህ ሙቤ የኔው ንጹህ ወንድሜ ቅን ልብ እኮ ነው ያለው። ዱኛን ፏ ብሎ
እንዴ ሙቤ።
ሀቢቢ።
አሳዩኝ፣ አታውሩኝ።
እዩ ደግሞ ተረጋጋ እንዴ ላሳይካ እንዴ ምንድን ነው የምትሮጠው?
እዩ ተረጋጋ። እዩ እዩ እንትን አዲስ አበባ ያለው ልጅ ነው።
እሺ።
እዩ የሚባል ልጅም እኮ አለ አዲስ አበባ አይደል?
የቡታጅራ ልጅ ነው ይሄ። ሁሉም ቡታጀራዎች ናቸው። እባክሽን።
አይ እሷ አዲስ ነች። ተዋት።
እኔ በነገር ላይ ከልጆች ጋር እንዲህ አልቀርብም።
ተዋት።
ለዛ ነው። ማን የመጣው? በቃ ዛሬ ቤቴ በቃ እንዲሁ እንግዳ እያስተናገደ ነው የሚያድረው ማለት ነው። እግዚአብሔር ይባረክ። እናንተ
የተባረከ ቤት ነው። By the way እንግዳ የሚያስተናግደው።
ወርቄ አሁን እኮ አብርሽና ሩታ አንድ ላይ
እዩዬ እናመሰግናለን።
እንዴት ናችሁ? ደህና ናችሁ? የማርያም ልጅ እዩ፣ ሳራ፣ ጠይባ እንዴት ናችሁ? ወርቅዬ ከግድም አብሮ ስለሆነ ነው።
እምቢ አለኝ አልመጣም አለኝ። አስቱዬ ሰላም ነው እማ?
እንዴት ነሽ? እኔ እናቱ እንኳን ደስ አለሽ።
እንኳን አብሮ ደስ አለን። ሰላም ነው ዬ እንዴት ነሽልኝ?
ጠፋሽ። በሰላም ነው? ትናንት ጀምረሽ።
አለሁልሽ። አስቱ የሙቤ ፎቶ አለሽ እንዴ?
የለኝም ማርያም ልጅ።
ሙቤ ጓ አይደለም።
ይኸው ኤአር ይኸው ልታወጣልክ ነው። ቆይ።
ሙባረክ ሙባረክ።
አንተ ሙቤን ካላወቅከውማ ጉድ ፈላ። ኧረ
ዩቱብ አለ አይደል? ለምንድን ነው ዩቱብ ላይ ገብቶ አያይም እሱ?
ኧረ አይደለም፣ ቆይ ፎቶውን ሲያየው ነው የሚያውቀው። ጠፍቶበት መሆን አለበት።
ሙቤን አሁን የሚያውቅ
ይሄንን ልጅ አታውቀውም?
መላጣው ስልሽ ዛሬ ለምንድን ነው?
እና የመላጣ ነው።
ይሄ መላጣ ነው የመላጣ።
እንዴ?
የመላጣ እኔ በትልቁ አድርጊያት በማርያም እንዴ እኔ በትልቁ ላድርግ።
ኧረ አውቀዋለሁ አውቀዋለሁ አውቀዋለሁ።
ሙብዬ አባቴ ወንድሜ።
አውቀዋለሁ። እውዬ እውዬ ያለው ልጅ።
ውይ ምንድን ነው እሱ?
ኧረ አውቀዋለሁ አውቀዋለሁ። እናትሽ ከኛ ሰፈር ወደታች ነው ያለው።
እውነት ጎረቤት ናቸው።
እና ታዲያ ምን ሆኖ መላጣ የሚመስለው እዩ?
እኔ ሙቤ ስትይኝ ሌላ ሰው ነው የመሰለኝ። ማርያም እሱማ መሆኑን እኮ ነግሬሽ ነበር። መላጣ ይኸው ግማሽ አንድ ይጸጉ ከፈለግሽ አስገቢ እነግረዋለሁ፣ ለራሱ እነግረዋለሁ።
እናንተ ደህና ደሩ፣ ደህና ደሩ።
ወንድሜን ቆይ አይደል ወርቅዬ፣ ቆይ ባለወለልታዬን ወንድሜን እንዴት ብዬ ልሰድብብኝ? እንዴት ብዬ ላስገባው? አንተ አይደብርህም እንዴ? ቀልድ
ይኸውልሽ ስሙኝ አንዴ።
በወንድሜማ ቀልድ ወይ አቤት።
አይ ሙቤ የሰፈሬ ልጅ ነው። By the way ግን የፈለግኩትን ብለው አንቀያየም።
አሀና
ግን ስለሌላ ሰው የምታወሩ ስለመሰለኝ ነው።
ኧረ የለም፣ እኛ ማንንም አናወራም፣ እነሱን ነው የምናወራው።
እሺ።
እና ቡታጀራ እንዴት ናት? እዩ አትቀበሉንም ብንመጣ ወይ እናቴ?
በጣም በፍቅር ነው የምንቀበላችሁ። ዛሬ በጣም
የልጃችን እኮ አዲስ ስም ወጣ፣ ሰምተሻል?
ምን ተባለ?
ቤቢ።
ዛሬ ቡታጀራ በጣም ተጨናንቀ ነበር።
ምን ሆና? በምን? በፍቅር?
ባህል አልነበር። በጣም በቃ ማለፊያ ሁላ ባጃጅ የተንቀሳቀሰ ሁላ አልነበር።
ለዚህም እንኳን ደስ አለሽ።
ጌታን በል።
ማርያም።
እንዴ ነገ እንዴ ግን በዓሉ?
ዛሬ ነዋ ገብቶ የሚያልቁት።
ይኸውልሽ ማሬ፣ ዛሬ አገር ቤት የሚገባው ሰው ማለት ነው ትራፊክ ነው፣ በጣም ጭንቅንቅ ነው። እውነቱን ነው።